ዛሬ የመጣነው በምድር አባቶቻችን ቤት፣ በሰማይ ደግሞ የሰማይ ምስክሮቻችን ቤት ነው የመጣነውና እነዚህ አባቶቻችን አምና አብረን አክብረናል። ከነሱ ጋር ሁነን አይደለም? አዎ። አንዳንዴ መሾም አለ፣ አንዳንዴ መሻር አለ። በብዙ ሰዎች ዘንድ አእምሮ ዘንድ ተቀባይነት የሌለው ይሄ ነው። መሾም እንዳለ ሁሉ መሻር አለ። መክበር እንዳለ ሁሉ መደሄት አለ አይደል? ታላላቅ አባቶቻችን አንቱ የተባሉ በኢትዮጵያ የታወቁ ሰዎች ቱቦ ውስጥ ወድቀው አግኝተናቸዋል። ግልጽ ነው። መሾምን እንዳወቁ ሁሉ መሻርን ባለማወቃቸው ነው። የነገ ስንቃቸውን ባለመሰነቃቸው። የነገ ስንቃችን የምንሰንቀው ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያስበዋል። በታመመ ጊዜ አስታማሚ ይሰጠዋል። በዳኞች እጅ በተያዘ ጊዜ እሱ ያድነዋል። በሰው ፊትም ያስመሰግነዋል፣ ያነጥፍለታልም የሚለውን መመሪያ አንከተልም። ስለማንከተለውም ነው ብዙ የሰማይ ምስክሮቻችን በተለያዩ ቦታ ወድቀው ጉንዳኑ ትሉ ከኔ ጀምሮ ጉንዳኑ ትሉ አይጡ በልቷቸው መጨረሻ ላይ ፍርስርስ ብለው የምናገኛቸው እነዚህ ሰዎች። አንዳንዶቹ ደግሞ አእምሮ ህሙማን እንደፈለገው ትልልቆቹ ሰዎች እየተጫወተባቸው እናገኛለን። እነዚህ የሰማይ ምስክሮቻችን ናቸው። ግልጽ ነው። በምድር ደግሞ የወለዱት እኛን ነው፣ ሌላ ሰው አልወለዱም። እኛ ተውናቸው፣ ተራቸው ደረሰና ይህ ስቃይ ጽዋውን ጠጡ። እኛ ደግሞ ነገ ተራው ይደርሰናል አይደርሰና አናቅም። ስለዚህ ዛሬ የመጣነው መንቀሳቀስ ወደማይችሉ፣ መልበስ መጉረስ ወደማይችሉ፣ መነሳት መቀመጥ ወደማይችሉ፣ እዛው ላይ በዳይፐር ለሚጠቀሙ ሰዎች ቤት፣ ወደ አቅመ ደካሞች ቤት ነው የመጣነው። ስለዚህ እነዚህ ምኖቻችን ናቸው? በምድር እናት አባቶቻችን፣ በሰማይስ ምስክሮቻችን። እነሱ ካልወለዱን መወለድ እንችላለን? እችላለሁ፣ እኔ እችላለሁ፣ እርግጠኛ ነኝ። አልችልም። አንዳንድ ሰዎች ሌላ ጥያቄ የሚጠይቁ አሉ። እኔ ክደቱ ዓለም ውስጥ ስለነበርኩ ክጄ አይደለም፣ የተለያዩ ድናለሁ ብዬ በተለያዩ ሃይማኖት እሄድ ነበር። ስለዚህ እችላለሁ የሚሉ አሉ። እነሱ ካልወለዱን አንወለድም። እነሱ ደግሞ ካልመሰከሩልን መንግስተ ሰማያት አንገባም። ለምን? የመንግስተ ሰማያት ምስክሮቻችን እነሱ ናቸው። ስለዚህ ዛሬ የመጣነው ወደ መንግስተ ሰማያት ምስክሮቻችን ቤት ነው። ወደ እኛን ወልደው አሳድገው ይችን ሀገር ወደ አወረሱን፣ ይችን ቤተ ክርስቲያን ጉሮሮ ለጉሮሮ ጠላት ጋር ተናንቀው ያወረሱን እናት አባቶቻችን ቤት ነው። ስለዚህ የቀላል አይደለም። ስለዚህ ወደዚህ ቤት ስንመጣ አንዳንዴ ይመቸናል፣ አንዳንዴ ደግሞ አይመቸንም። ቅድም ብያለሁ፣ ስልጣን ላይ ስንወጣ የምንሻር አይመስለንም። ጎበዝ ስንሆን የምናረጅ አይመስለንም። ሀብታም ስንሆን ወይም ትንሽ ጠንከር ካልነ ዝቅ ያለውን ስራ ለመስራት ይደብረናል። ይህ አይደለም ሰው መሆን ማለት። ሰው መሆን ማለት ዝቅ ብሎ እንደ እንግጫ ከበታች የወደቁትን ሰዎች ማገልገልና ወደ እናት ወደ አባት ቤት መጥቶ ወደማይመቸው ቤት መጥቶ እንዲመች መስራት ነው። አይደለም? የዛሬ 24 ዓመት እግዚአብሔር ያችን ቀን የተባረከች አድርጋትና እኔ ከሽንትና ሰገራ ወይም ከትል ውስጥ ሰው እግዚአብሔር ሲያነሳኝ ገና ስጀምር ኤችአይቪዎች እናገኘዋቸው። የኤችአይቪዎች ደግሞ ደም ያስታውካቸዋል። ስናጥባቸው እንዲህ ፍስስ ሲል እንዲህ ነው የምንደፋው። አይመችም። ታዲያ የምዕመናኖች ወደሚመች ደረጃ መጡት። የሚመች ደረጃ ሲደርስ ግን የነፍስ ስራ አይደለም። አሁን የነፍስ ስራ አይደለም። የነፍስ ስራ የነበረው የዛሬ 10 ዓመት በፊት፣ አሁን ግን የነፍስ ስራ አይደለም። የሚያጸድቅ የነበረው የዛሬ 23 ዓመት፣ ማን የዛሬ 10 ዓመት በፊት ያለ። በቀደም አንድ አባት መጥተው ምን አሉ? ቤተ ክርስቲያን እየሰራሁ ነው አሉ። ወደ ላፍቶ ነው የመጡት። በጣም ትሁት አባት ናቸው። አሁን ቤተ ክርስቲያን የምሰራው አያጸድቀኝም አሉ። እንዲህ ጉሮሮ ለጉሮሮ ተናንቀን እየተባላን ነው ያለነው አሉ። እንዲሁ ድንገት እግዚአብሔር ብሎልኝ ወደ ጫካ ሄጄ አልቅሼ ጸድቅ እንደው እንጂ አሉ። እውነታቸው ነው። እኔ ቤተ ክርስቲያን አድጌያለሁ ከሕፃንነት ጀምሮ 24 ዓመትም ኪዳነ ምሕረት ሰርቻለሁ። ደሞዝ አልተከፈለኝም እንጂ አብሬ የወደቀውን እያነሳሁ ዛሬ ንስሐ፣ ዛሬ ሥጋ ወደሙ፣ ዛሬ ቀብር እያልኩ አብሬ ከነሱ ጋር ጉሮሮ ለጉሮሮ፣ ግን እዛ ውስጥ የሚገባው እና ጭቅጭቁ ያ አይደለም። የጽድቅ ስራ፣ የጽድቅ ስራ አለ። ትል ማጠብ፣ ቁስል ማጠብ፣ እንጀራ ማጉረስ፣ ዳይፐር መቀየር፣ እሱ ነው ክርስትና ማለት እሱ ነው። ወደ እሱ ነው መምጣት ያለብን እና ዛሬ ወደ ታላቁ ወደ አምላከ ነዳያን ቤት ስለመጣ ማንን ነው የምናገኘው? አምላክ አብርሃምን ነው የምናገኘው። ስለዚህ ነዳያን ሁሉም ሲሞቱ ሄደው በአብርሃም እቅፍ ነው የሚቀመጡት። ለምን በሙሴና በኖህ እቅፍ አይቀመጡም? የነዳያን አባት አብርሃም ነዋ። ስለዚህ ወደ አባታችን ቤት ነው የመጣ ነው እና ወደ አባታችን ቤት ስለመጣችሁ እንኳን ደስ አላችሁ። የጠራችሁ ማን ነው? አምላከ ነዳያን። አምላከ ነዳያን ነው የሚጠራ። ያልተጠራው ነው የተናገረውን ተናግሯል። እኛ ግን ተጠርተናልና የዛሬ ዓመት እንጸልይና የተንጣለለ አዳራሽ አዘጋጅተን ላይም አለ ታችም አለ እናከብራለን። ዛሬ ደግሞ የሱባኤ ጊዜ ነውና ኢትዮጵያ እንቦቿ የምታፈስበት፣ እጆቿን የምትዘረጋበት፣ የቤተ ክርስቲያን ጥፋት የክርስቲያኖችን ሞት ሰውርልን አሳጥርልን የምንልበት ስለሆነ ይህም ይበዛብናል። አባቶች ዝቅ ብለው እንደ እንጎቻ ነው ያችን አቧራ ላይ ትቢያ ላይ ተኝተውና የነዳያን ሰዎቻችን ቀን ያለፏት፣ እኛም አቧራችን ላይ ቁጭ ብለን የዛሬዋን የኪዳነ ምሕረትን የሰንበት ትምህርት ቤት በዓል እናከብራለን። እግዚአብሔር ይስጥልን። አመሰግናለሁ።
ስራች ለአቶ ስንታየው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። ተስፋ የምናደርጋትን ርስት መንግስተ ሰማያትን ያውርስልን። ከዚህ በላይ የሚያገለግሉበትን እድሜውና ጸጋውን ያድልልን። የወደቁትን አንሱ። ብዙ የእርዳታ ድርጅቶች የራሳቸው ጥቅስ አላቸው አይደል? አይደል? እሺ፣ የወደቁትን አንሱ ጥቅስ ምንድን ነው? ብዙ ቦታ አለ። እዚሁ የተቀመጣችሁት ዙሪያ እና ስትገቡ ታፔላው ስር አለ። መልካም ስራ። አዎ፣ እኛ ክርስቲያኖች መንፈሳዊ በዓል ስናከብር በምን አይነት መንገድ ነው ልናከብር የሚገባው? በዓላትን ስናከብር በምን አይነት ስራ ነው ልናከብር የሚገባው? በመልካም ስራ ነው። እና የሆነ ጊዜ የማህበረ ቅዱሳን ብሎግ ላይ ያነበብኩት ስለ ወደቁትን አንሱ የተጻፈ የዛሬ 5 ዓመት አካባቢ የተጻፈ ነው እና የወደቁትን አንሱ ስድስቱ ቃላት ወንጌል የሚፈጸምበት ቦታ ነው የሚል ነው ጽሁፉ። እና ስድስቱ ቃላት ወንጌል ምንድን ነው? ተርቤ ተርቤ፣ ተጠምቼ፣ ታርዤ፣ ነዳይ ሆኜ፣ ታስሬ። አይ በቃ ትምህርት ላይ ችግር አለ ማለት ነው። የሰንበት ትምህርት ቤቱን ማስታወቂያ እናገራለሁ። ኮርስ ተማሩ፣ ያልተማራችሁ፣ የተማራችሁ ደግሞ ተመልሳችሁ ተመልሳችሁ ከልሱ። መንፈሳዊ በዓላት ባጭሩ ከሰዓት አንጻር ለመግለጽ
መንፈስ ቅዱስ ለዓለም ወለዓለመ ዓለም። ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጉ ያነብብ መዓልተ ወሌሊተ።
መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋልና ደስ ይበላችሁ።
በንጉሥ ሄሮድስ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። እንዲህ ሲሉ፣ እነሆ ኮከቡን አይተን እንሰግድለት ዘንድ መጥተናል፣ የተወለደው የአይሁድ ንጉሥ ወዴት ነው በማለት ጠየቁ። ንጉሥ ሄሮድስም ይሄን በሰማ ጊዜ ደነገጠ። መላው እስራኤልም ከእርሱ ጋር ደነገጠች። የካህናት አለቆች፣ ጸሐፍት፣ ፈሪሳውያንን ሁሉ ሰበሰበ። ክርስቶስ በየት ይወለዳል ሲል ጠየቃቸው። እነሱም መልሰው እነሆ በቤተልሔም በነቢይ እንዲህ ተብሎ ተጽፏልና፣ አንቺ ቤተልሔም ከይሁዳ አለቆች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ ንጉሥ ከአንቺ ይወጣልና በማለት መለሱለት። ኋላም ሄሮድስ ሰብአ ሰገልን በስውር ጠራና ኮከቡ የታየበትን ቀን በጥንቃቄ መርምሮ ተረዳ። ከዛም ሄዳችሁ የዛን ሕፃን ነገር እርግጡን መርምሩ፣ ያገኛችሁትም እንደሆን መጥቼ እሰግድለት ዘንድ ተመልሳችሁ ንገሩኝ በማለት ወደ ቤተልሔም ሰደዳቸው። እነሆም ከምስራቅ ያዩት ኮከብ ይመራቸው ነበረ። የኮከቡንም መቆም አይተው ታላቅ ደስታ ደስ አላቸው። እነሆም ወደ ቤትም በገቡ ጊዜ ሕፃኑንና እናቱ ማርያምን አገኙት። ወድቀውም ሰገዱለት፣ እጅ መንሻም አቀረቡለት። ወርቅ፣ ዕጣን፣ ከርቤም ሁሉን ነገር ሰጡት። ከዛም በኋላ እጅጉን ተደስተው ወደ ሀገራቸው ለመመለስ አሰቡ። መልአኩም በሕልማቸው ለእነርሱ እንዳይመለሱ ከነገራቸው በኋላ በሌላ ሀገር አቋርጠው ወደ ሀገራቸው ሄዱ። አዎ።
ዓመት ይንገሱ።
ያለመደብህ እንዲህ በጥድፊያ ወደ እልፍኜ እንድትከተት ያደረገ ጉዳይ ምንድን ነው?
እውነት ለመናገር ንጉሥ ሆይ፣ ሰው በመሆኔ በዚች ፍጥነት መጣሁ እንጂ ወፍ ብሆንና ከዚህም አስቀድሜ እርሶ ዘንድ ብደርስ በወደድኩኝ ነበር።
ለምን?
ንጉሥ ሆይ፣ ጉዳዩ እንዲህ በቀላሉ የሚነገር አይደለም። ሰይፍ ሆኖ አካል አንደበቴን ሳይቆራርጠውም አይቀርም።
እኮ በል ተናገር።
ልናገር ንጉሥ ሆይ?
ተናገር።
እሺ ልናገር።
ሰይፍ ያዘለች ምላስ በእኔ ስለት ተቆራርጣ የእሳት ራት ሆና ሳትቀር ትናገር እንደሆን ተናገር።
እርሱስ እውነት ነበር። ያው እንግዲህ ንጉሥ፣ ከጥቂት ቀናት በፊት የእርሶን በጎነት ሽተው ጥቂት አዛውንቶች ወደ እልፍኞት ጎራ ብለዋል ነበር?
አዎን ነበር።
እንፈልገዋለን ያሉትን ሕፃን እንዳገኙ ዳግም እልፍኞን እንዲጎበኙ የሕፃኑን መኖሪያ እንዲናገሩ የነገሯቸው መስሎኝ ነበር።
እሱን ለማለቴ እንኳን አንዳችም ጥርጥር የለም። ታዲያ እነሱን ከደጅ አቁመህ ነው በማይጠቅም መርበትበት የምታደነቁረኝ? በል ውጣልኝ፣ ውጣና እነሱን አስገባልኝ።
ንጉሥ ሆይ፣ እንደሱ ቢሆን ምን ገዶኝ?
ምን?
የሕፃኑን መገኘት ብንሰማ የመኖሪያ አድራሻውን እንዳይናገሩ ዳናቸውን ጨርሶ አጠፉብን።
ምን አልከኝ አንተ ነፈዝ?
እውነቴን ነው ንጉሥ ሆይ፣ ይመኑ።
እኮ በእኔ በሄሮድስ ላይ ዘበቱብኝ። አይ ሄሮድስ! በል ውጣልኝ፣ ውጣልኝ!
እንደ ፍቃዱ ይሁን ንጉሥ ሆይ።
ምን ጥርጥር አለው? ለሱስ ነግሳለሁ።
እርሱማ እርግጥ ነው። ደካማ ባሪያው ሁሌም ቢሆን የእርሱን ትእዛዝ እንደጠበቀ ነው።
በል ፍጠን፣ ጭፍራዎቼን በሙሉ ለንጉሡ ትእዛዝ ሰብስብ። በቤተልሔምና በአውራጃዋ በሙሉ 2 ዓመትና ከዚያ በታች የሆኑ ሕፃናትን ከእናታቸው እቅፍ እየነጠቅክ፣ ከሚጠቡት ጡት እያላቀቅክ ያለምንም ርኅራኄና ምሕረት ግደል። ይህ የሄሮድስ ትእዛዝ ነው። በል ፍጠን!
ያለ ጥርጥር ንጉሥ ሆይ።
ፍጠን!
አለቀሰች፣ መጽናናትም አልወደደችም፣ የሉምና።
ሰላም ለኩልክሙ። መልካም። የጥበብ መጀመሪያ ምንድን ነው?
እግዚአብሔርን መፍራት ነው።
ሸጋ መልካም ነው። በል እስቲ ያችን መልእክተ ዮሐንስን ቀጽሏት።
መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ውእቱ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰስናሁ እደዊነ በእንተ ነገረ
የረባ ዳቦ በልቶ ከማያውቅበት ጥላሽት ጎጆ አውጥተን ቤተ መንግስት በመሳሰሉ ትምህርት ቤቶች ስጋና ወተት እያበላን ባስተማርነው የዘመኑን የሳይንስ እውቀት ይቅሰም ብለን በፈረንጅ ሀገር በላክነው ሊያመሰግነን ሲገባው እኛው ላይ ጣት መቀሰሩ ለጤና አይመስለኝም። ይህ ወጣት ቢያብድ ነው።
ንጉሥ ሆይ እንደዚያ ነው ብለው ነው።
ታዲያ እንዴት ነው?
ለእኔስ የሚመስለኝ ሌላ።
በላ ተናገረው፣ ያንተን አዲስ እይታ እኔም ልየው።
ንጉሥ ሆይ ይቅርታ አድርጉ። እይታዬስ ግና ንጹሕና እውነተኛ ሰው ያለኝ እዚያው
በቃላት ማደናገር ይብቃኝ። ይልቅ አየኝ የምትለውን ነገር አመልክተኝ።
ንጉሥ ሆይ እኔ እጅግ ሲበዛ የሀገሬን የጥበብ ትምህርት ወዳጅ
ወሬ ሁሉ አራምባና ቆቦ ነው። እሱን መውደድህ ከዚህኛው ጉዳይ ምን አገናኝ?
ንጉሥ፣ ወጣቶች የሀገራቸውን መንፈሳዊ ባህላዊ ትምህርቶች ወጉ ባለመቅሰማቸው ለውጭ አስኳላ መኮብለላቸው የዚህ ሁላ ችግር ስር መሰረት ይመስላል።
አንተ ደግሞ የፈረንጆቹ ጥበብ የእኛን ቢበልጥ እንጂ አሁንም የሚቀርብን ነገር ሆኖ ነው።
ንጉሱ፣ ሁሉም ነገር በጊዜውና በቦታው ሲሆን መልካም ነው። ቅድም ለአንተ እብደታቸው መድኃኒት ማግኘት ሳንና ምንድን ነው? መድኃኒቱን ለማግኘት በሽታው ከዚያው መነሳቱ ግድ ነው። እንዲሁም ለምሳሌ የሀገሬን ሰርዶ በሀገሬ በሬ ለማደር ገበሬ። ታዲያ ኢትዮጵያ ሀገራችን ፊደልን ሀ ብላ ስትጀምር የትምህርት ዋልታና ማገሩ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ብላም አይደል? እንዲሁም ለምሳሌ የሀገሬን ሰርዶ በሀገሬ በሬ ይልም አይደል ገበሬ? እንዲህ ብል ምኑ ስህተቱ?
ሐሰት ነው፣ ሐሰት ነው። አልመሰለኝም። ሐሳብ ውሃ የሚቋጥር አልሆነልኝ። ሐሰት ነው። ጥጋብ ነው። ይህ ጥጋብ ነው። ያጎረሰ ቸር እጄን በሆዳቸውና በጭንቅላታቸው መወጠር ዘንግተው ሲነክሱት ሌላ ምን ሊባል ነው? ጥጋብ ነው።
ንጉሱ እንደዚያ ነው ብሎ ነው።
እዚህ ውጭ ምን ሊሆን ነው?
ያላስተማርናቸውን ስርዓትና ወግ ከየት ያመጡታል ብለው ነው።
እዚህም አለበዚያ ውሳኔ ወስኛል። እንዲህ ያለ ቅጥ ያበጠ ልባቸውን ደህና አድርጋችሁ አስተንፍሱልኝ ብያለሁ።
ንጉሱ
ጨርሻለሁ።
ስልጣን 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 ለተማረው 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 የገበሬ የገበሬ ልጅ ልጅ መሬት ላራሹ መሬት ላራሹ መሬት ላራሹ መሬት ላራሹ መሬት ላራሹ መሬት ላራሹ ስልጣን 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 ለተማረው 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 የገበሬ ልጅ የገበሬ ልጅ የገበሬ ልጅ የገበሬ ልጅ መሬት ላራሹ መሬት ላራሹ
መሬት ላራሹ መሬት ላራሹ መሬት ላራሹ ስልጣን ለተማረው የገበሬ ልጅ መሬት ላራሹ መሬት ላራሹ
መሬት ላራሹ ስልጣን ለተማረው የገበሬ ልጅ መሬት ላራሹ መሬት ላራሹ ስልጣን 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 ለተማረው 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 የገበሬ ልጅ የገበሬ ልጅ የገበሬ ልጅ የገበሬ ልጅ ስልጣን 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 ለተማረው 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 የገበሬ የገበሬ ልጅ ልጅ መሬት ላራሹ መሬት ላራሹ።
Ball, ball, C for C for cat, cat, D for D for dog, dog, E for E for elephant, elephant, F for F for fish, fish, G for G for giraffe, giraffe, H for H for hyena, hyena.
ከህዝብ እንዳልተወለደና ከህዝብ ወገን እንዳልሆነ ሁሉ ይህንን የገበሬ ልጅ እየሞተ እንዳላስተማረ ሁሉ፣ እየለመነ ዱቄትና ብስኩት እንደማያድለው ሁሉ፣ ከእኛ ቀደም በነበረው ስርዓት የተነጠቀውን ለራሱ ለህዝቡ ሰተነው ስናበቃ በቆሎና እህል በቅጡ በልቶ ያልጠገበ ባለበት እንዴት ለፖለቲካ መሽቀዳደምና መራኮት እንደፈጠነ።
እንግዲህ ያወቀ መስሎት ይሆናላ።
እስቲ ተመልከተ። እረፍት የሚባል አናውቅም። ተኝተን አናውቅም። አርፈን አናውቅም። ስቀን አናውቅም። እንደምታውቀው ያለንን ሁሉ አሟጠን የምናደርገው ለህዝቡ ነው። ግን ይሄ ህዝቡ ራሱ ሊረዳን ካልቻለ ሌላ የሚረዳን ማን ነው?
አለቃ፣ እሹሩሩና ልምምጡ የበዛ አይመስልም?
እርግጥ ነው ልምምጡ በዝቶ ይሆናል፣ ወይም ደግሞ ተማሪው በእውቀቱ ታብዮ አብዷል።
አለቃ፣ እነዚህ ተማሪን ባይ ወንበዴዎች ቁብ ሰጥተን መስማት ከጀመርን እኛም ሆነ ሀገራችን የእነሱ እብደት ውስጥ መቀላቀል ነው ዕጣችን።
እና ምን እናድርግ ነው የምትለኝ?
እኛ ይህንን ህዝብ እናውቀዋለን። ዳቦ ሲሰጡት ድንጋይ የሚለምን መሆኑን አሁንም ቢሆን ይታያል።
ምን እናድርግ? እሺ እንዴት እናድርግ?
ይህ ወጣት ዛሬ ላይገባው ይችላል። ነገር ግን እንዲገነዘብ ማድረግ የእኛ ስራ ይሆናል።
በል ተናገር። እንዴት አድርገን?
ልቡ ያበጠውን አስተንፍሰ ቡድኑን በጥይት መበተን።
ስልጣን ከያዘን አንስቶ አድማውን በጥይት ከመበተን ውጭ ምን የተለየ ስራ ሰርተን የምናውቀው?
በአሁኑ አይቀጡ ቅጣት በመቅጣት የማያዳግም እርምጃ በመውሰድ ለሌላውም ቢሆን መማሪያ እንዲሆን ማድረግ አለብን።
እውነት ብለሃል። ንቀውናል፣ ደፍረውናል። ብናምንም ባናምንም በቁም ሞተናል።
አለቃ አመሰግናለሁ። ተረድተውኛል ማለት ነው። አፈንጋጩን ሁሉ ልክ ልኩን እንዳስገባው ወሳኝ ቃሉን ይሰጡኛል።
በል ፍጠን። አሁን ቃሌን ተቀበል። አላርፍ ያለውን ባንዳ ሁላ ልክ ልኩን አስገባል።
ኢትዮጵያ ትቅደም! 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 በወጣቱ ደም! በወጣቱ ደም! በወጣቱ ደም! በወጣቱ ደም! ኢትዮጵያ ትቅደም! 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 ኢትዮጵያ ትቅደም!
እናሸንፋለን! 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 እናሸንፋለን!
እናሸንፋለን!
እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን! እናሸንፋለን!
ምን ይባል ይሆን? ምን ይባል ይሆን? ለሕይወቱ በደም ተጨማልቆ፣ በደም ተጨማልቆ መላ ሰውነቱ፣ መላ ሰውነቱ ይኸው፣ ይኸው ተነድፎታል። መልካም ማንነቱ ይብላኝ ለወለደው።
እንዲህ በስጋና እኔ እናት እንዲህ መከራ ይዛ ወይኔ በእናትህ ላይ፣ ወይኔ በእናትህ ላይ።
ሰላም ለኩልክሙ።
ልጆቼ በክፉ በሽታ ተይዘዋል። የመኖራቸውን ምክንያት ተቀምተዋል። መተሳሰባቸውን አጥተዋል። ቋንቋ፣ ዘር እያሉ ጎሳ እያካለሉ ነፍሴ ተጨነቀች ቀመር እያላሉ ውስጤን ሐዘን ወረሰው፣ ልቤን ጭንቀት ከበበው። ወንድማማቾቹ ሲጣሉ አንጀቴ ተላወሰብኝ። ያጠባኋቸው ጡቶቼ ፈሰሱብኝ። ጨነቀኝ፣ ጠበበኝ፣ ሐዘን ውስጤን ዋጠው። ልናገር ፈልጌ ዝምታ ያፈነው። ከአንድ ማህፀን አብረው ተወልደው አንዱ አንዱን ሲገል እንዴት ልሆነው? ተሰባስበው በፍቅር አብረው እንዳልኖሩ ዛሬ ግን በክፋት በደም ተነከሩ። ለየትኛው ልጄ ላልቅስ? ለየትኛውስ ልጸልይ? የትኛውን አንድ አድርጌ የትኛውንስ ልለያይ? ወይኔ ልጆቼ እርስ በርስ ተያያዙ፣ በአንዳቸው ነፍስ ላይ አንዳቸው አዘዙ። ወይኔ ልጆቼ፣ የዘር ወረርሽኝ በሀገር ተስፋፍቶ በደስታ ፋንታ ሐዘን ተከፍቶ፣ ወየው ልጆቼን የአብራኬን ክፋይ የአንዳቸውን ውስጥ ደስታቸውን ሳላይ በዘር በሽታ ተይዘውብኝ አንዱን ከአንደኛው መምረጥ አቃተኝ። ልጆቼ የሰው ደም ለመዱብኝ፣ ከአውሬ የሚተናነሱ አልመስላሉ። እባካችሁ ተመለሱ፣ ለሰይጣን ቦታ ክፍተት አትስጡ። ወደ ፈጣሪ ዘውትር አንጋጡ። የሚጠሏችሁን ውደዷቸው፣ ለልብ አምላክ ጸልዩላቸው። ልጆቼ እኔ እርግማን መጥፎ ነው። መትጋት ያለባችሁ ለምርቃቴ ነው። ሁሌም ተዋደዱ፣ ፍቅር አይራቃችሁ። ሰላም እግዚአብሔር ይሁን ከጎናችሁ።
ልጆቼ፣ ጥበብ የእግዚአብሔር ነው። የጥበበኛም ትውልድ ሚስጥሩ ጥበብ የሆነውን እግዚአብሔርን ማስቀደም ነው። እንግዲህ በእውነት በእግዚአብሔር ቃል ተዘጋጅታችሁ ቁሙ። የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ። ክፉን በክፉ መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ። ሰልፋችሁ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉ አጋንንት ጋር ነው እንጂ ከስጋና ከደም አይደለም። ስለዚህ እንድትጸኑ የተዘጋጃችሁ ሁኑ። እንግዲህ በእውነት ወገባችሁን ታጥቃችሁ ቁሙ፣ የጽድቅንም ጥዑር ልበሱ፣ የሰላም ወንጌል ኃይል ተጫምታችሁ ቁሙ፣ የመዳንንም ቁር በራሳችሁ ላይ ጫኑ። ከዚህም ጋር የሚንበለበሉ የክፎችን ፍላጻ መቋቋም እንድትችሉ የእግዚአብሔርን ጋሻ ያዙ፣ የመንፈስ ቅዱስ ሰይፍንም ያዙ። ይኸውም የእግዚአብሔር ቃል ነው። አዎ፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል።
ያሳየን ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን ትንሣኤሽን ያሳየን ያሳየን ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። የአባቶች ዘመን ተመልሶልናል አለን ኢትዮጵያ የፍቅር ራዕይ ትንሣኤሽን ሐዘንሽን ዳግም ትነሻለሽ ሀገሬ እንደ ድሮ። ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገር እግዚአብሔር ያልታዘዘች ሀገር ለእግዚአብሔር ሥርዓት አያጣትምና ሞትና ፍርሃት ትንሣኤሽን ሰላም እንድታገኝ ሰርቆ ሕሊናዊ ገና ትንሣኤሽን ያሳየን ትንሣኤሽን ያሳየን ያሳየን ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ።